አንድ ፕሮግራም ይዘህ ተነስተህ ጉዞ ሲጀምር መሀል ላይ ጣልቃ የገባ ሁሉ ዛሬ ይሸኛል። ገዝተዋል፣ ሽቶ በእጃቸው ይዘዋል፣ ጉዞ ጀምረዋል ይላል መጽሐፍ ሲናገር። አንድ ጥያቄ የተፈጠረባቸው ጉዳይ አለ። ገና ልክ መድረሻ አካባቢ ላይ ይላል ድንገት እርስ በርሳቸውን ያነጋገረ ጉዳይ ማን ያንከባልልና ድንገት ሲያዩት ይላል ድንጋዩ ከመቃብሩ ደጃፍ እውነት ነው ምትሃት ምንድን ነው እያሉ አንድ ሰበር ድምፅ መጣ። አትፍሩ፣ አትደንግጡ፣ ፈልጉትን አውቃለሁ ኢየሱስን። ማቻችሁት ቃል ካለ ክፉ ቀን ላይ ዘሩበት። አሜን አትሉ? ስለዚህ እኔ በደግ ዘመን ቃል ወስጃለሁ። እሱ ይነሳል ያገለግላል። እንዲህ ሲል አንድ ሲል አመሰግናለሁ አንድ ነው ያለኝ እላለሁ። ከዛ መጣ ይሄኔ ሰምቼ ሰምቼ ወዳጄ ቅድም የነገርኩ መጣ ቤቴ ውስጥ አንተ ውስጥ ቃል እያለ ሾልኮ የገባ ካለ መሀል ላይ የገባ ካለ የመጣ የሰማውን ቃል ዝራበት። ሰው ካለ በደንብ አሜን ይበለኝ። ይኖራል ነው ያልከኝ እለዋለሁ። አየህ ሊሞት ይኖራል ነው ያልከኝ፣ ቆሞ ያገለግላል ነው ያልከኝ። ስለዚህ ሞት አልሰማውም ያልከኝ ይሄ ነው እላለሁ። እናቶች ታውቃላችሁ አይደለም ልጅ ወደ ሞት እየሄደ ራሴን አመመኝ ማሚ ሲል እንዴት ሰማይ ምድር እንደሚጨልም፣ ግን እኔ ወደ ሞት ለሚሄደው ልጄ የሰማሁትን ቃል አወራበት ነበር። ይኸው ዛሬ በመካከላችን አለ። ና ፋርዬ ና ፋሬስ ይባላል። ይሄን የመሰለ ቆንጆ ልጅ እግዚአብሔር ከጉያዬ አልወሰደም። ሊወስድ ያለውን ጠላቴን ሁሉ አሳፍሮታል። ምንም የማወርሰው ነገር የለኝም። እኔ የማወርሰው ቃል ነው ማወርሰው። አንተ አሜን በለኝ በጌታ። እኔም የእግዚአብሔርም ሰው የምናወርሰው ሀብት የለንም። እኛ ግን የምናወርሰው ለልጆቻችን ያገለገልንበትን የምናገለግልበትን ዘመን ግን እናወርሳቸዋለን። ይኸው ዛሬ ይሄን የመሰለ ቆንጆ ልጄን ጠላት እያየ ይኸው አለየኝም ጌታ። አሜን ነው ወይ? እሷም ብቻ አይደለም ሌላ ብተርክ ሰዓቱ የቤተሰብ እንዳይሆን ፈራለሁ እንጂ እግዚአብሔርን ሁሌ የምመሰክርላችሁ ልጄን ከሞት አስነስቶልኛል ብዬ ማወራው ልጄ ይሄ ልጄ ነው። አጨብጭባችሁ ለእግዚአብሔር ክብር ስጡ። ዘርጉ እጆቻችሁን። እኔ አድጎ እኔን እንዲጠቅመኝ አልፈልግም። ለእኔ ነገ ቤት እንዲሰራልኝ እንዲጦረኝ አልፈልግም። እግዚአብሔርም ያውቀዋል። ግን የዚህ ብላቴና ዘመን እንደምታዩት ነው። እድሜው ገና 12 ዓመት አልሞላውም። 11 ዓመት የሚቀጥለውን ሐምሌ ላይ ነው 12 ዓመቱ የሚይዘው። የእስራኤል አምላክ እግዚአብሔር ሽበት ሽምግልናውን ድብቅ አድርጎ ያሳድገው። ለፋሬስ አሜን ስትል ልጅ ይደበቃል። ለፋሬስ አሜን ስትል ያንተ ነገር ይሰራል። ዘርጉ እጆቻችሁን። እግዚአብሔር ሆይ አመሰግንሃለሁ። ስለት ስላለብኝ ነው፣ ባለቤት አያውቅም። ቁም ፋሬስ። ዛሬ አንድ ሚስጥር ልንገራችሁ። እግዚአብሔር የቀባይ ምስክር፣ አልዋሻችሁ። የምር የእውነት የምር ልቤን ጌታ ያውቀዋል። የምር ምንም አልዋሻችሁ። እንዲህ ብየዋለሁ ጌታ ሙሉ ሰው አድርገህልኝ ትልቅ ሆኖ አንዳንድ ጥያቄ እኔን መጠየቅ ሲጀምረኝ አልኩት። እኔን ሲጠይቀኝ እኔን መጠየቅ ሲጀምር church ድንገት ይዤ ሄጄ ይሄ ነው ልጄ ከሞት ያስመለጥክልኝ ብዬ ነብይ አያውቅም። አውርቼ ያለው ነብይ ይኸው ስንት ዓመት ከነብይ ጋር አላወራሁት። እዚህ ውስጥ ነው ደብቄ ያዝኩት። ግን ልጄ እኔን አድጎ እማ ብሎ ይሄ ማለት ምን ማለት ነው እንዲህ ማለት እንዲህ ነው ብሎ መጠየቅ ከጀመረ ጌታ ብዬዋለሁ። ኢትዮጵያም ልኑር ከየቱ የትም ገጠርም ውስጥ አኖረኝ አደባባይ ላይ ልጄ እንዲህ አቅፌው ብብቴ ውስጥ ከትቼ በህይወት ላኖርክልኝ አንተ ይህንን ነቢይ መስፍን አያውቅም፣ ባለቤቴ ነብዩ አያውቅም። አላወራውለትም። በእግዚአብሔር መድረክ ፊት ነው የቆምኩት እና የምጠብቃት ቀን የምመሰክረው ቀን ስለት የተሳልኩበት ቀን Church ከፈረሰ በኋላ ትዝ ይላችኋል። አምና church አፍርሰውብን በአመት ካደረስከኝ መድረክ ላይ በጫማ አልቆምም፣ በባዶ እግሬ ቆሜ እዚህ ቦታ church ን ካስቀጠልክ ጌታ በባዶ እግሬ ቆሜ church አገለግላለሁ ብዬ ገና ባለፈው አመት በባዶ እግሬ ነው ያገለገልኩት። እዚሁ ባለቀስኩበት በፈረሰበት church እዚሁ ጌታ ታሪክ ስለቀየረ ስለትህን ያስፈጽመሃል። ይህን ካደረክልኝ እንዲህ ሆናለሁ ያላችሁ ወንድሞቼ፣ እግዚአብሔር እኔን እንዲያሳልፈኝ እንዲህ ካደረክልኝ እንዲህ ሆንልሃለሁ ካልከው እሱ ከገንዘብ ይበልጣል፣ እሱ ከዘመድ ይበልጣል፣ እሱ ወዳጅ ነህ ካልከው ሁሉ ይበልጣል። አማኝ ካለ አሜን ይበለኝ። ስለዚህ ሰዓቱ ስለደረሰ እግዚአብሔርም ስለሚያየኝ ዛሬ ፋርዬን ይኸው አቅፌዋለሁ። አደባባይ ላይ አቅፋለሁ ብያለሁ። ለሞት እየተነዳ አቅፌ ነበር ብዬዋለሁ ጌታን። የምር ነው የምነግራችሁ። የምር ምስክርነት ስላለኝ ነው የቆምኩት። አሁን አያቅም ነብይ እንዲህም እንደማደርግ አያቅም። ጌታ ምስክር ታውቃለህ። እግዚአብሔር ሰው አያቅም። ስንት ዓመት መሰለ? ስንት ዓመት? ከ10 ዓመት በላይ የሆነ ታሪክ ነው የምነግራችሁ። ዛሬ አንድ እውነት እነግራችኋለሁ። እግዚአብሔርን የጠየቃችሁትን ሁሉ ያደርጋል። ዘርጉ እጆቻችሁ። እኔ ለሱ ስጸልይ የእናንተ ልጆች ያመልጣሉ። ታምናላችሁ? አባት ተንበርከክልኝ። ዘርጉ እጆቻችሁ። አባቴ ኢባንዳራሰ ከቡርዳ ሀበርደ ኪፋይ። ይሄ ስለሆነ ነው። ይሄ ብቻ አይደለም ልጅ፣ ሌላም ልጅ አለችኝ። ይሄ ግን ቃል promise የገባው ስለ ነይ ማክያ ነይ። እቺ ደግሞ ከሱ በኋላ ከ6 ዓመት በኋላ የመጣች ልጅ ናት። 6 ዓመት የቆየሁት ለአገልግሎት ብዬ ነው። አጨብጭበ ለእግዚአብሔር ክብር ሰጠልኝ። እነዚህን የመሰሉ ልጆች ይሄን ከመሰለ ቆንጆ ባል ጋር ጌታ ሰጥቶኛል። አንድ ነገር ልንገራችሁ። እዚህ አዲስ አበባ የሚባል ከተማ ስገባ አንድ ጉርድና አንድ ፔስታል ይዤ የወጣው ሴት ነኝ። ነብይ ነኝ ከልጅነት ጀምሮ እግዚአብሔርን ሰማዋለሁ። እግዚአብሔር ግን እግዚአብሔር እዩ እግዚአብሔር እግዚአብሔር አረ እግዚአብሔር እግዚአብሔር አንተ ትልቅ ነው እሱ። መጀመሪያ ይሄን የሚመስል ቆንጆ ታማኝ ባል እግዚአብሔር ሰጠኝ። ቀጠለና እነዚህን ልጆች ሰጠኝ። ይሄን በእኔ ህይወት ላይ ያደረገ የታመን አንድ ፌስታል ይዛ የመጣች ሴት ወንድም የለ እናት የለ ማንም የለኝም። ጌታ እኮ ነው። መሸ ሲመሽብኝ ከ8ና ከ10 ዓመት በፊት ሻሸመኔ ከተማ የማገለግለው የልጆች አባት የሆነ ዘማሪ፣ አረ እግዚአብሔር አዲስ አበባ ምን ልታዋርደኝ ነው? ምን ልታደርገኝ ነው? ይሄን መሬት ሰንጥቀ አሁን አንዳንዶቻችሁ ታሪክ ይሄን መሬት ሰንጥቀ እዚህ ውስጥ እንደምታሳድረኝ አውቃለሁ። ለምናምንቴዎች እኔን አሳልፈ አትሰጠኝም ስለው ሰው አዘጋጅቻለሁ ይላል። እየመሸ ነው እኮ ሰዓቱ። ሰው አዘጋጅቻለሁ። ልክ 11 ሰዓት ሊመሽ ለ11 ምናምን ጉዳይ በራእይ ነው የአንድ ዘማሪ ስልክ ቁጥር እግዚአብሔር የሰጠኝ። ያኔ ሞባይል የለ ምን የለ touch የለ ምን የለ። በዛ ዘመን ያን ዘመን አሳልፎ የኔን ታሪክ ቀይሮ ዛሬ እንዲያርጎ ሙሉ ካደረገ ዛሬ አሜን ላላይ ጎዶሎ ነገር ይሞላለታል። የማይመስል ነገር ወደ መሆን ይቀየራል። ሰው ካለ አሜን ይበላይ በጌታ። ስለዚህ እግዚአብሔርን ስለኛ ቤተስ ይህን እግዚአብሔር ስለሰጠኝ፣ የእግዚአብሔርን ሰው እግዚአብሔር ስለሰጠኝ፣ እነዚህን ልጆች ስለሰጠኝ፣ እነዚህ ቆንጆ ቆንጆ ልጆች እግዚአብሔርን የሚፈሩ ገና የሚመጡ ደግሞ ጀግኖች አሉ። አጨብጭበ ለእግዚአብሔር ክብር ስጠልኝ።
ሁለተኛ ጊዜ ሲመለክ ነገሬን ጥዬ ችግሬ ትቼ አመልክሃለሁ ጌታ ነው ክብሬ። እልልታ ጭብጨባ ለጌታ ክብር። እንጸልያለን። አንድ ነገር ግን ዛሬ ይወለዳል። ፕሮግራሜ አይደለም ግን በጣም ገረመኝ ዛሬ ማለት ነው። እና አንድ ቀን አሜሪካ ሆኜ እየጸለይኩ እያለሁ አንድ እድል ከልጆቼ ጋር በመድረክ ብቆም በዘይት እንደምጸልይ እግዚአብሔር ተናግሮኝ ነበር። ይሄ ቀን ሳይሆን አይቀርም ነው እንጂ። እና ነብይቷ የራሷ ፕሮግራም አላት። እኔ ግን የ anointing መካፈል Impartation by the way ይሄ ብላቴና ነብይ ነው። ነብይ ነው። ለመሰላችሁ ልሳኔ የተሞላው በ7 ዓመቱ ነው። በ7 ዓመቱ ነው ልሳኔ መናገር የጀመረው ማለት ነው። ካፉ አመለጠው። ዛሬ በኢየሱስ ስም የእግዚአብሔር አጀንዳ በእናንተ ላይ ካፋችሁ ያምልጣችሁ እና ሌላ ምንም አልልምና ያው የእግዚአብሔር ሴት ብለዋለች። ፕሮግራሙን እንዳልይዘው መጸለይ ካለብኝ በኋላ እንጸልያለን። እግዚአብሔር ዛሬ አፈትልኮ የሚያወጣው ጽንስ አለ። አንዴ በሉት፣ አጠገባችሁ ላለው ሰው ዛሬ በሉት፣ አፈትልኮ ይወጣል ያንተ ነገር በሉት።
ዛሬ
አሜን ነው። በቃ ይኸውላችሁ ሐና ዝም ብላ ስትናገር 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 ከአንድ ቀን ካፏ የሆነ ነገር አምልጦ ወጣ። እንደዚህ የሚል ቃል ብትሰጠኝ ለአንተ እሰጥሃለሁ። እስቲ አሜን ነው ወይ? እንግዲያውስ ካለ ከሰማይ ማህተም መጣና በእሷ ጉዳይ ላይ ማህተም አተመበት። ዛሬ ነገርህ ላይ እግዚአብሔር ያትምበታል። ሌላ ካፕራስ እስቲ አሜን ነው ወይ? ስለዚህ ከዛም በኋላ ሳሙኤል ተወለደ። ከዳን እስከ ቤርሳቤ ድረስ ቃሉ መሬት ላይ ጠብ የማይል እና እንደዚህ ብለን የእግዚአብሔር ሴትና እኔ እናንተም ለትውልድ እንዲሆን እችን ብላቴና ለትውልድ እንዲሆኑ በዘይት ነው impartation የምናደርጋቸው። የምናካፍላቸው ምድራዊ ሀብት የለም፣ የሰማይ ቅባት ግን ይካፈላል። ለእናንተም ልጆች አሜን ስትሉ ይሆናል። አሜን ነው። እንደዛ ቢሆን አይሻልም? የእግዚአብሔር ሴት ተንበርከኩና ልጆች
ዘርጉ እጆቻችሁ።
ጸሎት ለምደዋል። ያው
አባዬ
ይሄ ቀን ዛሬ አይኑ የሚከፈትበት፣ የተለየ dimension የሚያይበት፣ የእግዚአብሔር ክብር የሚገለጥበት፣ መናፍስቶችን የሚቀጠቅጥ አይን የሚገጠምበት የ healing ቅባት ይኸውላችሁ እዚህ ቦታ ላይ ያው ታውቃላችሁ፣ ክራንች የሚጥሉ ሰዎች አሉ። ቅጽበታዊ የሆነ ፈውስ እስቲ ያያችሁ ታላላቅ ነገር ማለት ነው። አጋንንት እዚህ ጉባኤ ላይ መቀመጥ አይችልም። እኔ ካገለገልኩት 7 እጥፍ እነሱ ያገልግሉ። ነብይት ካገለገለችው 7 እጥፍ እነሱ ያገልግሉ። እስቲ አሜን ነው ወይ? ታያላችሁ። ቅርብ ቀን ደግሞ ይሄ ብላቴና በነብይን በትንቢት ይገለጣል። አሜን ነው ወይ? ስለዚህ እግዚአብሔር ሆይ ይህንን አድርገናል። ለምን እንደሆነ አላቅም። በአንተ ዘንድ ምክንያት የለም። በጌታ በኢየሱስ ስም አይናቸው ከዚህ ቅጽበት በኋላ በኢየሱስ ስም ይከፈት። መላእክቶች ይህንን ነገር ያጽኑባቸው። የእግዚአብሔር ቅባት በእነሱ ላይ በኢየሱስ ስም ይለፍ። የእግዚአብሔር ጸጋ በእነሱ ላይ ይለፍ። የእግዚአብሔር ኃይል በእነሱ ላይ ይለፍ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም impartation አይኑ ይከፈት፣ አይናቸው ይከፈት በኢየሱስ ስም። በአንተ ቅባት ይሰወሩ። አሜን።
አጨብጭቡ፣ ለእግዚአብሔር ክብር ይሆን።
እስቲ ፋሪስ አንድ ነገር ይናገር ይናገር ይናገር። እስቲ ፋሪስ እየተናስ ተነስ። አጨብጭቡ ለጌታ። እስቲ ይህንን ጉባኤ ባርካቸው፣ አንዴ ባርካቸው።
ዘመናችሁ ይባረክ፣ ዘር ማንዘራችሁ ይባረክ። እኔ ሌላ ምንም ነገር የምለው ነገር የለኝም። በአንበሶች ጉድጓድ ከተጣለ በኋላ የአንበሶችን አፍ እንደዘጋ የእናንተን መብላት መጠጣት የማይወድ ሴጣን በጌታ በኢየሱስ ክርስቶስ ስም አፉ ይዘጋ። በጌታ በኢየሱስ ክርስቶስ ስም አፉ ይዘጋ። ዘራችሁ ይባረክ። አመሰግናለሁ።
እኔ አንድ ነገር ልናገራችሁ ፈለግኩ ዛሬ። አትደንግጡ። በጣም የሚያስደነግጥ ግራ የሚያጋባ ጉዳይ ካላችሁ ምን አትበሉ። ለመሰላችሁ ማንደነግጠው ኢየሱስ በሕይወት አለ። ኢየሱስ በሕይወት መኖር ብቻ አይደለም፣ የሞተ ጉዳይ በሕይወት ማኖር ይችላል። ስለዚህ እነ ማርታና እነ ማርያም ቤት ከመጣ በኋላ ይላል በእኔ የሚያምን አለ ቢሞት እንኳን ምን ይሆናል? ሕያው ይሆናል። ያ ጎልማሳ ድንጋዩ ላይ የተቀመጠው ለነ ማርያምና ለነ ሰሎሜ የተናገረው እንደዚህ ነው ያለው፣ አትፍሩ፣ አትደንግጡ። አውቃለሁ እዚህ ድረስ የመጣችሁበትን ጉዳይ አለ። ኢየሱስን ፈልጋችሁ እንደመጣችሁ አውቃለሁ። እርሱ ግን እንደተናገረው ምን ብሏል? ተነስቷል። ዛሬ መልእክት አለኝ። የሚያስደነግጥ ጉዳይ ውስጥ ያላችሁ፣ የሚያስፈራ ጉዳይ ውስጥ ያላችሁ ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ አንድ ነገር ዛሬ እነግራችኋለሁ። ያ ጉዳይ እያለ እግዚአብሔር እንዲህ እያላችሁ ነው፣ አትደንግጡ። ገና ጉዳዩ እኮ ሳይመጣ አይደለም። Already ጉዳዩ እናንተ ጋር ሊሆን ይችላል። የጤንነት መረጃው ሊያስደነግጥ ይችል ይሆናል። የሆነ ያላሰብከው ጉዳይ ጣልቃ ገብቶ በትዳር፣ ጣልቃ ገብቶ በመስሪያ ቤት፣ ጣልቃ ገብቶ በሆነ ጉዳይ ላይ በጣም shake የሚያደርግ፣ የሚያስደነግጥ፣ ግራ የሚያጋባ ገጥሞክ መጥተህ ሊሆን ይችላል። እዚህ ስትመጣ እንዲህ አይነት ነገር ይዘህ መጥተህ ሊሆን ይችላል። የልጅ ጉዳይ አስደንግጦክ፣ የትዳር ጉዳይ አስደንግጦክ፣ የጤንነት ጉዳይ አስደንግጦክ መጥተህ ሊሆን ይችላል። ዛሬ ግን መልእክት አለኝ። ኢየሱስ በሕይወት አለ። ይሄ በሕይወት ያለው ጌታ አልዓዛርን ከሙታን ካስነሳ የሰነባበተውን ነው የሚለው መጽሐፉ ሲናገር፣ የቆየውን፣ የቆየ፣ የተሰነባበተ፣ የከረመ ያንተ ጉዳይ፣ ዓመታት ያስቆጠረ ያንቺ ጉዳይ፣ ወራት ያስቆጠረ ያንተ ጉዳይ ዛሬ በትንሣኤ ጀግና እንደገና ይቀየርልሃል። አማኝ ካለ አሜን ይበለኛ። ስለዚህ የመጀመሪያው አትደንግጡ። ለምን ብትሉኝ ኢየሱስ አለ። አለኝ ኢየሱስ ስትይ የሚሳለቁብሽ፣ አለኝ ኢየሱስ ስትል የሚሳለቅብህ ዘንድሮ ላይቀጥል እግዚአብሔር ጣልቃ ገብቶ ታምር ያደርግልሃል። ሁለተኛው፣ የመጀመሪያው ኢየሱስ አለ። አትደንግጥ። የሚበላ ላይኖር፣ የማይጠጣ ላይኖር፣ የሆነ ደስ የሚያሰኝ ነገር ላይኖር ይችላል። አንዳንዴ ኢየሱስ ኢየሱስ ስትል አእምሮ የጎደለ ሰው ሁሉ ልትመስል ትችላለህ። ምንም ማድረግ ምንም መሆን የሚችል አእምሮ እያለክ እግዚአብሔር ለራሱ ከለየክ፣ ለራሱ ከለየሽ ሌሎች እንደማትጠቅሚ ሊያወሩ ይችላሉ። እንደማትጠቅም፣ እንደከሰርክ ሊያወሩ ይችላሉ። ዛሬ ግን መልእክት አለኝ። ወሬ ሰምተህ ሁኔታን አይተህ የፈራህ የደነገጥክ ካለ ሰማይ ዛሬ እንደዚህ ይልሃል። በትንሣኤ አዋጅ ፕሮግራም ላይ እንዲህ የሚል መልእክት እያወራ ነው። አትደንግጥ። እስኪ አልደነግጥም በሉ እስኪ። ለምን? ኢየሱስ አለ። ማን አለ? እንዳትደነግጪ። እንዴ ነብይት ምን ይሄ እያለ ይሄ ያ እያለ እንዳትደነግጥ፣ እያለ እንዳትደነግጪ። ነገሮችን መቀየር መለዋወጥ የሚችል፣ ለሞተ ሕይወት መስጠት የሚችል የትንሣኤ ጀግና ከአንቺ ጋር አለ፣ ከአንተ ጋር አለ። ቀኝ ከፍ አድርገህ እግዚአብሔር ከኔ ጋር አለ በሉ እስኪ። አልሰማኋቸውም፣ አልሰማኋቸውም ያላችሁት እግዚአብሔር መኖሩን ዛሬ ሌሊት ይግለጥላችሁ። እኔ ከአንተ ጋር ሆናለሁ አለ እግዚአብሔር። ከሙሴ ጋር እንደነበርኩ እንዲሁ እኔ ከአንተ ጋር። እምቢ ያለ ሁሉ ምን ይልልሃል? ይገዛል። ዛሬ ያው ጌታ ምስክር፣ ኢየሱስ ከአንቺ ጋር አለ። ኢየሱስ ከአንተ ጋር አለ። ስለዚህ አትፍራ። ያለ መፍራታችን ያለ መደንገጣችን የመጀመሪያ ምክንያት ዛሬ ማለዳ አለቃም ያስፈራራችሁ፣ ሁኔታም ያስፈራራችሁ፣ የመጨረሻ የእናንተ ሁኔታ በሱ እጅ እያለ የሚስት እያለ እንኳን ምን አትበሉ፣ አትደንግጡ። በቃ ዛሬ ምን የሚል መልእክት ነው የሰማችሁት? አልደነ
ኢየሱስ ተነስቷል።